ይህንን ይመስላል ዳቦ ማለት ነው። ጋግሬ ጨርሻለሁ እና በጣም ነው የሚያምረው። ያችት ሰላም ሰላም እህቶች፣ ዛሬ የማሳያችሁ ዳቦ ነው። የማሳያችሁ ዳቦ መጥምቀ ዮሐንስ ነው ዛሬ። በምክንያት ደግሞ ፍቅር ወሎ ደግሞ ወሎ ኢትዮጵ ሞኒ ሆናለች። እንኳን ደስ አለሽ ልላት ነው ማለት ነው። አብራችሁ ቆይ ሲሰራ ማለት ነው። ዛሬ በስራ ልብስ ብቅ ብዬላችኋለሁ ማለት ነው። የንጉሴ ወሎ ራያ ደግሞ እንደዚህ መጥቻለሁ። ይኸው ቢያንስ 1 ኪሎ ነው 2 ኪሎ መሰለኝ ግማሽ ያደረኩት። ያው የሚበላው ስለሌለ እኔ እና ልጆቹ ትንሽ ነው የሚበሉት፣ ማንም አይበላውም ማለት ነው። እና ስኳር እወዳለሁ፣ ትንሽዬ ስኳር አደርጋለሁ። መቼም ዳቦ መጋገር የሚጠፋው ያለ አይመስለኝም ኢትዮጵያ። እኔ ራሱ እርሾ እርሾ ስሌ ብዙ ጊዜ አልወድም፣ ትንሽ ነው የማደርገው። ጥቁር አዝሙድ፣ የኢትዮጵያ ጥቁር አዝሙድ ይባላል። በጣም አሪፍ ነው፣ ሽታው ደስ ይላል ማለት ነው። ትንሽዬ ዘይት አደርግበታለሁ። እና የኔ ቆንጆ ፍቅርዬ እንኳን ደስ አለሽ እላለሁኝ። ማለቴ በቃ የወደቀ የምታነችበት በሀገርሽ ደግሞ መከራ የተሰቃዩ ቤተክርስቲያኖች ስለሞሉ እነሱ እንድትረጅ ቤተሰብ የድህዬ መቼስ አገራችን ላይ አሁን እኮ የሚሰራው ግፍ እግዚአብሔርን እውነት በስመ አብ በህይወት የዘመን አይቼው የማላውቅ ዘመን ነው የምናየው። እግዚአብሔር የሀገራችንን ሰላም ይመልስልን እና የኔ ቆንጆ ፍሬውን የምታይ ደስ የደስታ በቃ የደስታ ስራ እንዲሆንልሽ እመኛለሁ። ትንሽዬ ውሃ እያደረኩኝ አበካዋለሁ ማለት ነው። በነገራችን ላይ ሊጥ በደንብ ሲቦካ እንትን ይላል ይበላሻል ይላሉ። እኔ ደግሞ በደንብ በማቡካት እወዳለሁ ሊጥ እና እንደዛ ሲሆን በደንብ አይሆንልኝም። እንደው ዝም ብለው ነካ ነካ ሲያደርጉት የሀገሩ ባህል ነው መሰለኝ ደህና ይሆናል ማለት ነው። በዛ በገጠሩ ለምጄ ዱቄት ሊጥ ሳቦካ በደንብ እሽት አድርጌ ነው እና በዛ ሀገር ደግሞ አትሹ በደንብ ዱቄት ስታቦኪ ሊጦች አታብኪ ይሉኛል እና በእነሱ ለምጃለሁ ማለት ነው። ዛሬ የማበላችሁ ዳቦ በጣም ነው ጥሩ። እንደ በቀደም ግን መሳደብ አይቻልም። መስዬ ፈረንጇ ጋር ቁጭ ብለሽ እያንዳንድሽ ማየት አለብሽ ማለት ነው። እኔ ደግሞ መሲ ላስታ ዩቲዩብ ቻናል ይባላል። የላስታ ቻናል ነው። Subscribe share አድርጋችሁ አበረታቱኝ። ፍቅርዬንም እንደዛው እውነት ለመነጋገር አንድ ፍቅር ይስጠን። እውነት ለመናገር ፍቅር ይስጠን፣ እግዚአብሔር ፍቅር ይስጠን። ፍቅር ነው ትልቁ ነገር፣ ሁሉን ነገር የሚያሸንፈው ማለት ነው። አንድ ሰው ፍቅር ከሌለው ምንም ዋጋ የለውም። አሁን ውድ እህቶቼ ይሄው ማለት ነው እንትን አለ ማለት ነው ቦካ እና ፍቅርዬ ዛሬ ምርጥ ዳቦ ጋግሬ ላሳያት ነው። እሷ ብለው እኔ ኬኩን ሰርቼ ብልት ዳቦውን ሰርቼ ብልት አለ ጥቅም ነው። በልጃ ማየቱ ይበላል አንግቶ ይላል ያገር ሰው አይደል? ነፍስ ኮባ ቢኖር በጣም አሪፍ ነበረ። ምሰራው ፍሩን ውስጥ ነው እዚህ ማለት ነው። ምክንያቱም እዛ ሀገር የተሟላ ነገር የለም እንደ ኢትዮጵያ። እኔ በጣም የስንዴ ዳቦ እወዳለሁ። የነጭ ዱቄት ዳቦ አልወድም። የሀገር ባህል እንግዲህ ኮባ ቢኖረው በጭኖ ደስ ይል ነበረ። ይህ በዚህ ነው መጋግረው ማለት ነው። ያሳያል። ይህን ይመስላል ማለት ነው። አድርጌ ይመስላል ማለት ነው። ሲበስል ደግሞ አሳያችኋለሁኝ ነው እንግዲህ በደንብ ሲበስል ማለት ነው። ይህን ይመስላል የኔ ቆንጆችዬ። Share subscribe አድርጎ ፍቅርዬ ደግሞ እንኳን አደረሰሽ እላለሁ። እንኳን ደስ አለሽ። ደግሞ ለኦርቶዶክስ ልጆች ደግሞ እንኳን አደረሳችሁ እላለሁ። በጣም ምርጥ ዳቦ ነው የሚሆነው እርግጠኛ ነኝ ማለት ነው። እንግዲህ ተነኩርም አልተነኩርም መጨረሻውን አሳያችኋለሁ። እስኪበስል ድረስ ሰላም ቆዩ። ይህን ይመስላል በስሎ ወጣ ማለት ነው። በስመ አብ ወመንፈስ ቅዱስ። ዛሬ ቅዱስ ዮሐንስ ነው። መጥምቁ ቅዱስ ዮሐንስ ነው። ፍቅርዬ ደግሞ ማለት ነው እንኳን ደስ አለሽ የኔ ቆንጆ ብያለሁኝ። ቆርሰው ማለት ነው። በጣም የሚያምር ዳቦ ነው የሆነው። እንግዲህ ያው ክፍሌ ላይ ነው። በዚህ ክፍል ያለ ዳቦ ቆርሻለሁ ማለት ነው። የሰላም የፍቅር የጤና ይሁንላችሁ። ይሁንልሽ። ሰርታችሁ ብሉ እና ፍቅርዬ የኔ ይመስላል የኔ ቆንጆ እና በቃ አመሰግናለሁ ደግሞ አብራችሁ ስለተከታተላችሁኝ ከጎኔ ሆናችሁ ሀይሚዬ እንደውም የንጉስዬ ሁላችሁም ነው ማለት ነው። ገንዬ ምርጥ ምርጥ እህቶች አለኝ እግዚአብሔር ይመስገን። በነገራችን ላይ ፌስቡክ ለመጀናጀን እና ለምናምን ይላሉ። ፌስቡክ ለእኔ በጣም ልዩ ነገር ነው። ምክንያቱም ልዩ ልዩ ጓደኛ ስላገኘሁባቸው ማለት ነው። እግዚአብሔርንም አመሰግነዋለሁ። መጥፎ ቦታ ላይ አልጣለኝም። በቃ ሁላችሁንም ለመልካም ፍሬ እመኛለሁ። ዘረኝነት መድኃኒዓለም እንደው ውድም ያደርግልን። እንደው እኔ ምን ልበል፣ በስመ አብ እኔ እንጃ። በነገራችን ላይ ሙስሊም ክርስቲያን የተማርኩት ደሴ ምድር ነው። ወደ ላስታ ላሊበላ ሙስሊም አይታወቅም፣ ግን ሙስሊምና ክርስቲያን ሆነው ደሴ ሲኖሩ ማለት ነው በጣም ለየት ያለ ነበረ፣ እውነት ለመናገር ማለት ነው። ባልቆይም ለ3 አመት ነው ለ4 አመት ተቀምጫለሁ እና ለየት ባለ ሁኔታ ነበር የምናሳልፈው ማለት ነው። እንዲህ አይነት ነገር አልነበረም። አሁን ግን በስመ አብ በአንዱ ሲወጡ በአንዱ ይገባሉ፣ በአንዱ ሲወጡ በአንዱ ይገባሉ። እግዚአብሔር ከዚሁ መጥፎ ነገር ይሰውረን ነው። በጣም ነው የሚያሳዝነው። በነገራችን ላይ ሰው እንደ ቅጠል እየረገፈ ይህንን ቁስል ደግሞ ተሽሮ የሞተው ምችም ከቀሪው ቢያደርገን ለትዝብት አሳልፈና አገራችን ሰላም እንዳረጋት ወደ እግዚአብሔር መጮህ ነው። ምክንያቱም የሚሰማም የለም በአሁን ሰዓት መሰማማት ጠፍቷል መሰለኝ እንጃ መንግስቱም አይሰማም። እግዚአብሔር ብቻ ኧረ በስመ አብ እንጃ የሞቱትን ሲያስታውስ ሰው እህል መብላት ራሱ ያቅተዋል። እውነት ለመናገር ብቻ እነሱ ስታስቡ እኔ እንጃ መኖር ራሱ ያስጠላችኋል ማለት ነው። የምትሰሩት ዓላማ ሁላ ራሱ ይከዳዳባችኋል። ስለዚህ እግዚአብሔር አምላክ ሰላሙን ፍቅሩን እንዳወርድልኝ ጸሎት ማድረግ ነው። ፍቅርዬ ደግሞ የኔ ውድ ማለት ነው ይህን ይመስላል። እስከ ዛሬ ስለቆየሁብሽ ይቅርታ ብያለሁኝ። በቃ በደንብ አድርግሽ እንድትገምጭ እንደዛ አድርጌ ላቀርብልሽ ማለት ነው። የምር በጣም ነው የሚያምሩ ዳቦ። ሴትዮ ግማሹን በልተዋለች ማለት ነው። እና ይህን ይመስላል የኔ ቆንጆችዬ፣ ከልብ አመሰግናለሁ ስለተከታተላችሁኝ። Share፣ subscribe አድርጉልኝ። መለበ ደግሞ መሲ ላስታይ ቻናል ነው የሚለው የኔ፣ የፍቅር ደግሞ ፍቅር ወሎ ዩቲዩብ ነው የሚለው። እሷንም እንደዛ አድርጉልኝ። ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ስለቆየን ቆይታ ማለት ነው። ድምፄ በደንብ አይሰማም፣ ይቅርታ ድምፄ ቀንሼ ነው ሰዎች እንዳይሰሙኝ የማወራው። ክፍሌ በጣም ቅርብ ስለሆነ ከሰዎቹ ጋራ ማለት ነው። ያው እንግዲህ የመዳም ቤት ይሄን ይመስላል እንግዲህ ማለት ነው። ተመስገን የከፋ እንዳይመጣ እግዚአብሔር ይመስገን በህይወት አለን። የሞቱም አሉ ያሉትም እንግዲህ በእኛ ደግሞ ምንድን ነው የምንለው? ተመስገን እግዚአብሔር ይመስገን። ምክንያቱም ከቀሪ ስለሆነ ማለት ነው። ለማንኛውም ዛሬ ሽር ብዬላችኋለሁ ማለት ነው። ለየት ባለ ቀሚስ ነው ሽር ያልኩላቸው። በተረፈ በቃ አመሰግናለሁ። በጣም ነው የምወዳችሁ ፍቅርዬ፣ ለየት ለየት ያለ ፍቅር ነው። እኔ የምልሽ አስለን ሲጀመር የእህቴን ሞት የረሳሁብሽ ምርጥ ጓደኛዬ እልሻለሁ ማለት ነው። በቃ ልበልሽ፣ በቃ እርዝም ያለ እድሜ ይስጥሽ፣ ትዳር በቃ በምድር ያለው መቼም ይሄ ነው። የሰማዩ እንግዲህ እግዚአብሔር ይዞታል ማለት ነው። መልካም የስራ ዘመን እላለሁኝ። ቻው፣ ወዳችኋለሁ። ሰላም ፍቅርዬ፣ የኔ ቆንጆ ማለት ነው። እንኳን ደስ አለሽ ብያለሁ። ዛሬ ደግሞ ለእሷ የጋገርኩት ዳቦ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እና ለደስታሽ ነው የቆረስኩት ማለት ነው። እናትሽ ይህ ዳቦ ይሄን ይመስላል ማለት በጣም ነው የሚያምረው። ባለሙያ ይመስለኛል። ቅርጽ ይመስላል ማለት ነው። ዳቦ ያምራል። እና የኔ ቆንጆ ዋዬ እንኳን ደስ አለሽ። በጣም እንግዲህ ያው የሰው ቤት እንጀራ ታውቃላችሁ እና እስከ መዘጋጅ ምንና ምን እስከምል በቃ ቀደም ብዬ ልሰራላት ነበር ያሰብኩት፣ ግን አልተመቻቸልኝም ማለት ነው። በመዳም ቤት ያው አንድ ስል ሁለት ስል ብዙ ሰዓት ያልፋሉ ማለት ነው። እና በቃ ምን ልበልሽ፣ በቃ እውነት ለመናገር ደስ ብሎኛል ማለት ነው። የኔ ቆንጆ የኔ ምርጥ እህት ማለት ነው። በነገራችን ላይ ፍቅር ማለት የመጀመሪያ ጓደኛዬ በቃ ሁሉን የረሳሁባት ናት ብዬ አስባለሁ ማለት ነው። ከዚህም ቀደም ተናግሬያለሁ። ፍቅር መከራዬንም የእህቴንም ሞት የረሳሁባት ጓደኛዬ ናት ማለት ነው። እኔ በጣም ነው የምወዳት ፍቅርዬ። አንደኛ ነገር ያገኘኋት በፌስቡክ ነው። በነገራችን ላይ በወንድሞቼ ምክንያት ነው ያገኘኋት እና በቃ ፍቅርዬ ለእኔ ለየት ያለች እህት ናት። በቃ እሷን ለመናገር በጣም ቃላት ያጥረኛል ማለት ነው። ከዚህ ደረጃ ደግሞ እንድትደርስ እግዚአብሔር የረዳት ነው። እመቤቴ ማርያም ደግሞ መጨረሻውን እንድታበጅላት ለእኔ በጣም ትልቅ እድል ነው ማለት ነው። እና እንኳን ደስ አለሽ እላለሁ። ዛሬ የመጣሁት ደግሞ በወሎ ባህል ነው። ልብስ ወሎ ሻርባቸው ጣል ያደርጋሉና ያው እንግዲህ እንደዛ ብለን ነው ባለው ነገር ማለት ነው። ሁላችሁም የጀመራችሁት ለፍሬ ደህና ነገር የምታወሩበት፣ የደስታ የፍቅር የምታወሩበት፣ ድሃን የምትረዱበት፣ ቤተክርስቲያን የምትረዱበት፣ ብቻ ጥሩ ጥሩ ነገር እንደምትረዱበት አውቃለሁ። በስደት ያላችሁት ሁሉን ነገር ስለምታውቁ ይገባችኋል ማለት ነው። እና ይሄንን ደግሞ ቅንነታችንን ፍቅራችንን እንዳይቀንስ በኢትዮጵያም ስንገባ በቃ ምን ልበል ይሄን በቃ የልባችንን ጥሩነት እንዳንቀንሰውና እንዳንቀይረው እፈልጋለሁ እህቶች ማለት የምፈልገው። ምክንያቱም በስደቱ ዓለም በጣም ምርጥ ምርጥ እህቶች አገኛለሁ እንደኔ እንደኔ ከሆነ ማለት ነው። ሀገራችንን ሰላም ያደርግልን ፈጣሪ። ሰው ዘሩን አስቦ አይደለም የሚመጣው፣ ወዶ ፈቅዶ አይደለም የሚወለደው ማለት ነው። በነገራችን ላይ ቋንቋ መግባቢያ ነው እንጂ ዘር አይሆንም። በሃይማኖትም አያስጠይቅም ማለት ነው። ምን ሰራህ ነው እንጂ ምን ዘራህ ነው አይባልም ማለት ነው። ሃይማኖታችንን እንድናቆያት ለሚመጣው ትውልድ ማስረከብ ከፈለግን ሃይማኖታችንን እንጂ የተከበረ ኦርቶዶክስ እምነታችንን ማለት ነው እኛ በቃ የሚያስተምር ነገር መስራት አለብን ማለት ነው። ግን በዚህ ከቀጠለ ትውልድ የሚኖር አይመስለኝም ማለት ነው። እና ስለዚህ በፍቅር በሰላም እንድንኖር እግዚአብሔር ይርዳን። ዋናው ነገር መከታው ግድግዳው እግዚአብሔር ነውና ማለት ነው። ሌላው ያለው ነገር ፍቅርዬ በጣም ነው የምወድሽ፣ አመሰግናለሁ። ያው እኔ በጣም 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 ነው የምወድሽ የምር ከሆነ ማለት ነው። በስደት ዓለም 6 ዓመት ቤቴን ዘግቼ ሲከፋኝ አለቅሳለሁ። ስደት ሳምን እንደዛው ደስ ብዬ በክፍሌ ዘግቼ ሁሉን ነገር አሳልፋለሁ ማለት ነው። እግዚአብሔር ይህንን ይመስላል ዳቦ ማለት ነው። ጋግሬ ጨርሻለሁ እና በጣም ነው የሚያምረው። ያችት